አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ወታደር የሚለው መጠሪያ የኢትዮጵያ ዘመናዊ ጦር ከተመሠረተ ጀምሮ ያለውን ጊዜ ያጠቃልላል። ቀድሞ በነበረችው ጥንታዊቷ ኢትዮጵያ የሀገራቸውን ሉዓላዊነት የሚያስከብሩና ለሕዝባቸው ደህንነት ዘብ የሚቆሙ ሁሉ መጠሪያቸው በየዘመኑ የተለያየ ነበር። በዱር በገደሉ ወጥተው ወርደውና ቀርተው የሀገራቸውን ነጻነት፣ የሕዝባቸውን ደህንነት ያረጋገጡ ሁሉ የጦር ጭፍራ፣ የጦር ሰራዊት፣ ወታደር፣ ዘማች፣ ጦረኛና ተዋጊ በሚል መጠሪያ ሲጠሩ ቆይተዋል። የዓለም ጥቁር ሕዝቦችን የባርነት ሸማ የቀደዱ፣ የአፍሪካ አህጉርን የቅኝ ግዛት ዘመን ወረራን ያወራረዱ፣ የዓለም ጥቁር ሕዝቦችን የባርነት ሸማ የቀደዱ፣ የአፍሪካ አህጉርን የቅኝ ግዛት ዘመን ወረራን ያወራረዱና ቅኝ ገዢዎችን በአድዋ ተራሮች ያንበረከኩ የሀገር ባለውለታዎች ደግሞ መጠሪያቸው አርበኛ የሚል ሆነ። ኢትዮጵያ እንደ ሀገር ዛሬ ካለችበት ደረጃ እንድትደርስ የግል ምኞታቸውን ትተው ሕይወታቸውን አወራርደውና ቤተሰቦቻቸውን ረስተው ያሻገሯት ወታደሮች ባለውለታ ናት። ለሀገር ወታደር ሆኖ መቆም በጥንታዊቷ ኢትዮጵያ ዘንድ የተለየ ክብር ነበረው። ለሕዝብ ደህንነት ሲባል ዘብ ሆኖ መሰለፍ የራሱ የሆነ ዘውድና ሞገስ አለው። የኢትዮጵያ ሕዝብ ብሔራዊ መዝሙር በሚሰማበት ሁሉ የወታደር ትውስታ የጎላ ነው። የኢትዮጵያ ሰንደቅ በተውለበለበበት ከፍታ ሁሉ ወታደር ከቀለማቷ ጋር ደምቆ ይታያል። ኢትዮጵያ በተጠራችበት የከፍታ አውድ ሁሉ ወታደር አሻራው ጉልህ ነው። ወታደር ኢትዮጵያን በአጥንቱ ያቆማት፣ በሥጋው የሠራትና በደሙ ያቀለማት ምድር ነች። በየዘመኑ የነበሩና በተለያዩ ስያሜ የተጠሩ የሀገር ዘቦች በኢትዮጵያ የዘመናት አኩሪ ታሪክ ውስጥ ድርሻቸው ላቅ ያለ ነው። ወታደር የኢትዮጵያን ክፉ ዘመን ሁሉ ድልድይ ሆኖ አሸጋግሯል። ወታደር መጥፎ የተባሉትን የኢትዮጵያውያን የእርስ በርስ ግጭቶች ሳይቀር አብርዶ ወደ ሰላም ቀይሯል። ወታደር ከኮሪያ እስከ ሊቢያ፣ ከኮንጎ እስከ ሞቃዲሾ ዘምቶ ለዓለም ሰላም መስፈን ሳይቀር የድርሻውን ተወጥቷል። ሀገሩንም በዓለም አደባባይ አስጠርቷል። በኢትዮጵያ ሉዓላዊነት መከበር ሁሉ ደሙን ያፈሰሰው፣ አጥንቱን የከሰከሰውና ሥጋውን የቆረሰው ወታደር ባለፉት 3 አስርት ዓመታት የታሪክ እጥፋቱ ዘመን ሆነ። ወታደር የሚለው ሙያና መጠሪያ ደርግ ከሚባል ሥርዓት ጋር ብቻ ተቆራኝቶ የደርግ ወታደር የሚል ያልተገባና የተዛባ ትርጓሜ ያዘ። ይህ በዘመነ ኢህአዴግ የወታደርነትን ክብር አደብዝዞ ለአንድ ብሔር መሰባሰቢያ ጓዳ ለማድረግ ታስቦ የተሠራ ሴራ ነበር። የእኛ ዘመን ትውልድ ውትድርናን በተዛባ አውድ ሆን ተብሎ እንዲረዳው ተደረገ። ጠዋት ወደ ትምህርት ቤት ሲገባና ማታ ከትምህርት ቤት ሲወጣ የኢትዮጵያን ብሔራዊ መዝሙር እንዳይዘምር የተደረገ ትውልድ በውትድርና ሙያ ላይ ብዥታ ቢፈጠርበት ምን ይገርማል? ይህ ብዥታ ኢትዮጵያን ምን ያክል እንደጎዳትና ለአሁናዊዎቹ የሕልውና ፈተናዎች እንደዳረጋት መገንዘብ አያዳግትም። ወታደር ማለት የኢትዮጵያ ሉዓላዊነት ብሔራዊ አርማና ኩራት ነው። ኢትዮጵያ ዋጋዋ ስንት ነው ቢባል በደሙ መዝኖ ባጥንቱ ተምኖና በሕይወቱ ተሸክሞ ትክክለኛ ዋጋዋን የሚያውቀው ወታደር ብቻ ነው። ወታደር ለዓላማና ለአቋም የሚፋለም፣ ለመርህና ለእውነት የሚታገል ነው። ወታደር የሀገር ፍቅሩን እስከ ሞት በዘለቀ መሥዋዕትነት የሚገልጽና የሀገር መኖር በወታደር መኖር የሚጸና ነው። ሕልውናዋ ከውስጥም ከውጭም ለሚፈተነው አሁናዊቷ ኢትዮጵያ ወታደር ሆኖ ከማገልገል የተሻለ የሀገር ፍቅር መገለጫ የለም። በየአካባቢው ለሚሳደደው ወገን ወታደር ከመሆን የተሻለ ክብር አይኖርም።
ተስፋ ከፊቷ ለሚታይ፣ ፈተና ከጉያዋ ለተጣባት ኢትዮጵያ ወታደር ከመሆን የተሻለ ውለታ አይገኝም። ውድ የአዲስ 1879 አድማጮች፣ ለሀገር ጠባቂው፣ ለሕዝብ ደጀን ለሆነው ወታደር ዳር ድንበርን እያስከበረ ነውና ሁሌም ምስጋና ይገባዋል። ወታደሮች የሀገር ዘቦች እየከፈሉ ያሉት መሥዋዕትነት ከባድ ነውና ውለታቸውን መዘንጋት የለብንም። ውድ ሕይወታቸውን ያለ ስስት ለመስጠት ለተዘጋጁት የሀገር ልጆች ቤተሰቦች ከጎናቸው መሆናችንን ሁሌም መዘንጋት የለብንም። ይህንንማ መች አጣነው? እኛ በሞቀ ቤት ሆነን እነርሱ በዱር በገደሉ ሀገር እየጠበቁ ላሉት ወታደሮች አደራ አለብንና ሁሌም ከጎናቸው ነን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየትዎን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።